ለከ ውእቱ መዓልት ወዚአከ ይእቲ ሌሊት። 12ቱ ሰዓተ ሌሊት፣ 12ቱ ሰዓተ መዓልት የአንተ ገንዘቦች ናቸው፣ የአንተ መታወቂያ ናቸው። አንተ ፈጠርከ ፀሐየ ወወርኃ፣ ፀሐይን ጨረቃን የፈጠርክ አንተ ነህ። አንተ ፀሐይን ጨረቃን ፈጠርክ። ወአንተ ገበርከ አድባረ ወምድረ ኵሎ፣ ተራራውን፣ ኮረብታውን፣ ገደሉን፣ ሸንተረሩን ሁሉ ያዘጋጀህ አንተ ነህ። ክረምተ ወሐጋየ ዘአንተ ፈጠርከ፣ 3 ወር ክረምትን 9 ወር በጋን ያዘጋጀህ ያስገኘህ የፈጠርክ አንተ ነህ። ይሄ ነው የንባብ። በሥላሴ ጊዜ ተዘምሯል። አዳምጣችሁ ከሆነ አንተ ፈጠርከ ፀሐየ ወወርኃ፣ ሊቃነ ካህናቱን፣ መዘምራኑን፣ ነቢያትን፣ አበውን ያዘጋጀህ የፈጠርክ አንተ ነህ። አእምሮ ለብዎ ሰጠህ። በፀሐይ መስለህ፣ ፀሐይ ብርሃኑ ሙቀቱ ከማንም ከማን አይበደር፣ የራሱ ነው። ጉዞው እንደቀጠለ ነው። አገልግሎቱ አይሸራረፍም። በፀሐይ የተመሰለው በኦሪት የነበረው ሊቀ ካህናት ነው። ለምን እንዴት በፀሐይ ተመሰለ? እንሳብሕ ለባሕድ አምላከ ዘእንበሌየ ብሎ አስተምሮበታል። ያለ እኔ በሰማይም በምድርም ሌላ ፈጣሪ የለም። አምልኮቱ በፀሐይ ይመሰላል። ፀሐይ ገና ከአሁኑ ሳይወጣ በገደሉ ብቅ ባለ ጊዜ ጨለማው ይበተናል። ፍጡራን ሁሉ አራዊቱ፣ ወፎቹ፣ እንስሳቱ በያሉበት ይንቀሳቀሳሉ፣ ድምፅ ያሰማሉ፣ ደስታቸውን ይገልጣሉ። የሰው ልጅ ግን አያስተውለውም፣ በድባብ ይመስለዋል። መጋቢና ተመጋቢ የሚገናኘው በፀሐይ ነው። በፀሐይ የተመሰለው በሕጉ አምልኮቱ ነው። ብፁዓን ኵሎሙ እለ ይፈርህዎ ለእግዚአብሔር፣ እግዚአብሔርን በሕጉ በአምልኮቱ ጸንተው የሚፈሩ የሚያመልኩ ንዑዳን ክቡራን ናቸው። ወእለ የሐውሩ በፍናዊሁ፣ በዘጠኙ ቃላት በ10ሩ ቃላት ጸንተው አስራት በኵራት ከፍለው እግዚአብሔርን በአንድነቱ በሦስትነቱ አምነው ምልአቱን ስፋቱን ርቀቱን ጥልቀቱን ኃያልነቱን አምነው ጸንተው የሚኖሩ የተባረኩ የተቀደሱ ሰማያዊ መንግሥት እንዳለ የሚያውቁ አውቀው የሚያሳውቁ እግዚአብሔር የመረጣቸው ወገኖች ናቸው። ብፁዕ አንተ ወሠናይ ለከ ብላዕ በአፈ ገጽከ፣ ወጥተህ ወርደህ ነግደህ በልተህ ሰርተህ አምርተህ ተመገብ። የሰው ሀብት አትብላ፣ የሰው ሀብት አትብላ፣ የሰው ሀብት አትልበስ። ስራ፣ አምርት። የሰራ ሁሉ ያመርታል፣ ያረሰ ያመርታል፣ የነገደ ያተርፋል፣ የተማረ ይታጠቃል፣ ያመሰግናል። ስንፍና ይጥፋ፣ እንቅልፍ ስንፍና ይጥፋ፣ አንድነት ይበርታ። በቃል አስተማሪ የነበረ ነው ያለው የሚኖር ነው። ቃሉን ተናገረ፣ ቃሉን አስተላልፎ፣ ቃሉ ሲነገር ቃሉ ተነግሮ ሳይሞት አይመለስም። የእግዚአብሔር ቃል ሕያው ስለሆነ፣ ስለዚህ በፀሐይ የተመሰለው በኦሪቱ ኦሪቱን የሠራው በኦሪቱ አድሮ እግዚአብሔር ያናገረው ሙሴ በፀሐይ ተመስሏል። ሊቀ ካህናቱ አሮን ከነቤተሰቦቹ በፀሐይ ተመስሏል። አድባር የተባሉ አበው ናቸው፣ ነቢያት ናቸው፣ ካህናት ናቸው። ምድር የተባለ ሕዝብ ነው። ክረምት የተባለው ኦሪት ነው። ሐጋይ የተባለው በጋ የተባለው ዘመነ ወንጌል ነው። ወገኖች፣ በክረምት ወራት ምርት የለም፣ ቅጠል ብቻ ነው፣ ቡቃያ ነው የሚታየው። በዘመነ ኦሪትም ልጅነት፣ ጥምቀት፣ በረከት፣ አንድነት፣ ኃይል አልነበረም። ምሳሌ ብቻ ነበረ። በበጋ በክረምት ፍሬ ነገር የለም። በበጋው ግን ዛሬ እሸቱ በየአይነቱ፣ አበባው በየአይነቱ፣ ገበሬው ችግሩ ተወግዶለት ምርቱን እያየ፣ አዝመራውን እያየ፣ እሸቱን እየበላ ድካሙ ቀሎት በደስታ ተውጧል። በዘመነ ወንጌል አምላክ ወልዶ ተወልዶ ምስጢሩን ገልጦ ጨለማውን ድንቁርናውን አስወግዶ ሕዝቡን ቀድሶ በቃለ ወንጌሉ ተቀድሳችሁ ሥጋውን በልታችሁ ደሙን ጠጥታችሁ በመስቀሉ ተባርካችሁ ወደ ቤታችሁ ስትመለሱ ደስ ደስ እያላችሁ ነው የምትመለሱ። ለምን? ፍጡርና ፈጣሪ ተገናኝቶ ተዋሕዶ በሽታው ርቆላችሁ ችግሩ ተወግዶላችሁ ምእመን ከፈጣሪዋ ተገናኝታ ተዋሕዳ ቃሉን ሰምታ ሥጋውን በልታ ደሙን ጠጥታ በስሙ ተጠርታ ከሰይጣን ቁራኝነት ነፃ ወጥታ ሕዝቧ በነፍሷ ክብር አግኝታ ደስ ብሏት ትውላለች። ስለዚህ በክረምት የተመሰለ ዘመነ ወንጌል ነው። በክረምት እንደምታዩት ላዩ ውሃ ነው፣ ታቹ ውሃ ነው፣ ጨለማ ነው፣ መብረቁ ነጎድጓዱ ስቃይ ነው። በበጋ ደግሞ ፀሐይ ወገግ ሲል፣ ውርጩ ሲወገድ፣ መሬቱ ሲቀደስ፣ እሸቱ በየአይነቱ ሲቀርብ፣ ሜዳ ሁሉ ምግብ ነው። ቆላ ሁሉ ተራራ ሁሉ ምግብ ነው። የገበሬው ጉልበት፣ የምሁራኑ ጉልበት በሕዝብ ላይ፣ የገበሬው ጉልበት በየሜዳው ጤፉ፣ አተር ባቄላው፣ እሸቱ ዘንበል ብሎ ሲያዩት ያጠግባል። እንኳን በልቶ በማየት ሆድ ይሞላል። በዘመነ ወንጌል ወንጌሉ ተብራርቶ በተለያየ አቅጣጫ ለሕዝቡ፣ ለወጣቱ፣ ለሕፃናቱ፣ ለሽማግሌው፣ ሊቃውንቱ ሁሉ በዜማ ያደሩበትን በትርጓሜ እንደገና ሲሰሙት ልዩ ጠባይ፣ ልዩ ምስጢር ያድርባቸዋል። ስሜታቸው ይቀሰቀሳል ማለት ነው። ስለዚህ የደስታ ወራት ነው። እንደ እግዚአብሔር የደስታ ወራት ነው። እንደኛ ስራ ደግሞ የጨለማ ጉዞ ነው። ስራ ክፉ ነው። የስራችን ክብደት ያለ መሪ ተቀምጠናል። ስለዚህ ወገኖች እስመ ናሁ ክረምት ኀለፈ፣ እነሆ ክረምቱ አልፏልና፣ ወዝናም ገብአ ኀቤሁ፣ ዝናቡ ወደ መጣበት ወደ ውቅያኖስ ተመልሷልና፣ ጽጌ አስተርአየ በውስተ ምድርነ፣ እነሆ በምድራችን የተለያየ color ያለው አበባ፣ መዓዛ፣ ሽታ ያለው ልዩ ልዩ አበባ ተገለጠ፣ ታየ። ጊዜ ገቢር በጽሐ፣ እሸቱን፣ ወይኑን፣ ትርንጎውን፣ ብርቱካኑን ቆርጠን የምንበላበት ዘመን ጊዜ ደረሰ። ያረሰ ያመረተ እሸቱን የሚበላበት ዘመን፣ ችግሩ የሚወገድበት ዘመን ደረሰ። ቃለ ማዕምቅ ተሰምዐ በምድርነ፣ በምድራችን የነጭ አሞራ ድምፅ ተሰማ። በለስ አውፅአ ሠርከ፣ 3 ወር ክረምት ደርቆ የከረመ በለስ እነሆ ለመለመ፣ ቆጽል አሳየ። በለስ የሚባል እጽዋት አለ። በ3 ወር ክረምት ይደርቃል፣ 9 ወር በጋ ደግሞ ይማጃል። አውያን ጸገዩ ወወሀቡ መዓዛ፣ ወይኖቹም ለመለሙ፣ አበቡ፣ ጣፋጭ ሽታቸውን አበረከቱ፣ ሰጡ። እስመ ናሁ ክረምት ኀለፈ። የ70ው ዘመን መከራ ወደ አጋንንት ወደ ብልጣሶር ተመለሰ። የ5500 ዘመን መከራ ነፍስ መከራ ሥጋ ወደ አጋንንትና ወደ ዲያብሎስ ተመልሷልና። ጽጌ አስተርአየ በውስተ ምድርነ፣ የዓለም ሁሉ ክብር ጽጌ የተባለው ክርስቶስ ነው። ምድር የተባለች ድንግል ማርያም ናት። የዓለም ሁሉ ክብር ጣፋጩ አጣፋጩ ከድንግል ተለየ፣ ከድንግል ተገለጠ። ጊዜው በድንግልና ሥጋውን ደሙን የምንቀበልበት ጊዜ ደረሰ። ዲያብሎስ ከልቡናችን ወጥቶ የሚሰደድበት ዘመን ደረሰ። ቃለ ማዕምቅት ዘሰማዕ በምድርነ ወሀበ ለእግዚአብሔር ዘያአትት ኃጢአተ ዓለም እያለ ዓለምን የሚዋጀው መጥምቀ መለኮት በወንጌል ሰባኪነት እነሆ ተገለጠ። መጽአ እምድኅረ ነቢያት ዘያአትት ኃጢአተ ዓለም እያለ የሚሰብከው መጥምቀ መለኮት ዮሐንስ እነሆ ተገለጠ። መጽአ እምድኅረ ነቢያት፣ ከነቢያት በኋላ ወንጌልን የሰበከ ለመጀመሪያ ጊዜ ዮሐንስ ነው። 30 ዘመን በምድረ በዳ ኖሮ ገዳም የመሰረተ፣ ምናኔን ያሳየ፣ ከመድኃኒታችን ከክርስቶስ በፊት ጌታውን ለማጥመቅ የበቃ የዘካርያስ ልጅ፣ የኤልሳቤጥ የቅድስት ኤልሳቤጥ ልጅ ዮሐንስ መጥምቅ በትንቢቱ በስብከቱ ዓለምን ጎበኘው፣ ዓለምን አነቃው። ስለዚህ ይህ ቃል ሰሎሞን ነው። የምታውቁት የምታነቡት ሰሎሞን ነው። ወይን የተማሩ ምዕመናን ናቸው። ወይን ጣፋጭ ነው፣ ተወዳጅ ነው። ምዕመናንም ሃይማኖት በምግባር፣ ምግባር በሃይማኖት አቀረቡ ይላል። ዘመን መከራ ነፍስ መከራ ሥጋ ወደ ዲያብሎስ ተመለሰ፣ ወደ አጋንንት ተመለሰ። አዳም ከነ ልጆቹ ነፃ ወጣ። በሥጋው በደሙ ተማረከ። ነቢያት ትንቢቱን፣ ሐዋርያት ስብከቱን፣ ሊቃውንት ምስጢሩን አስተላለፉልን። መልካም ዓለም ተወዳጅ የሚሆን ቤተ እስራኤል ነይ፣ ወደ ጥላው ወደ ዋሻው ጥላ ስር ነይ። ጥያቄና መልስ ያደርጋል። ነይ እስራኤል፣ ሰው ሆነህ ሥጋ ለብሰህ ተገልጠህ ልይህ። አርእየኒ ገጸከ ወአስምዓኒ ቃለከ። ሰው ሆነህ አንሰ እብለክሙ ወአንሰ እብለክሙ እያልክ ስታስተምር ልስማ ልወቅ። እስመ ቃልከ አዳም ወገጽከ ብሩህ። አንሰ እብለክሙ እያልክ የምታስተምረው ትምህርት ያማረ የተወደደ ነውና፣ መልክህ ደምግባትህ ከሰው ልጆች ሁሉ የተለየ ነውና። አስግሩ ለነ ቆናጽለ እለ ያማስኑ ዐጸደ ወይንነ። የወይናችን ቦታ የሚያበላሹ የሚያቆሽሹ የቀበሮ ግልገሎችን አስወግዱልን። የሕግ ማደሪያ ልቡናችንን ወደ ኃጢአት፣ ኃጢአትን ወደ እኛ፣ እኛን ወደ ኃጢአት እየማረኩ በተለያየ አቅጣጫ በሥጋዊ አነጋገር አእምሯችንን የሚያደፈርሱ አጋንንትን፣ ሰራዊተ አጋንንትን፣ ሊቃነ አጋንንትን አስወግዱልን። በሕጉ፣ በአምልኮቱ፣ በትምህርቱ፣ በጸሎቱ፣ በምስጢሩ አእምሯችንን ወደ እግዚአብሔር እንዲቀርብ የወንጌሉ ማደሪያ እንዲሆን ጆሯችን አእምሯችን ቆሽሿል። በፖለቲካ የቆሸሸው ሕይወት በቃለ ወንጌል መቀደስ ይገባዋል። በሥጋው በደሙ መክበር ይገባዋል። ስለዚህ ያለንበት ወቅት ጸአተ ክረምት ነው። የጸአተ ክረምቱ ውጤት አዝመራው፣ እሸቱ፣ ምግባችን፣ ልብሳችን ተዘጋጅቶ እግዚአብሔር በገበሬው አድሮ ያመረተው ምርት ዓለምን የሚጋብዝ፣ ዓለምን የሚመግብ፣ ነፍስና ሥጋ የሚያዋህድ፣ ችግር የሚያስወግድ ነውና ደስ ይበላችሁ። ስለዚህ ሌቱም ቀኑም አንተን ያስታውሳል። ጨለማው ለዕለት ብርሃኑ ለእውቀት የተፈጠረ ነው። በጨለማ ጨለማ ለብሰው ፈረንጅ የቀጠቀጠው መሳሪያ ተሸክመው የሰው ሀብት ሊዘርፉ ሰው ሊገድሉ የሚሄዱ ያልተማሩ፣ ነገ ሊሞቱ ዛሬ የሚሰሩ፣ ነገ ሊሞቱ ዛሬ የሚጾሙ የሚጸልዩ፣ ዓለም ነን ብለው በረሃ የሚገቡ፣ ወንበዴው ተመለስ፣ እባክህ ተመለስ። ከሞት በፊት እንወያይ። ከሞት በኋላ ትምህርት ቤት የለም። መምህራን የሉም። ከሞት በኋላ የሚሰራ ነገር የለም። የስራ ውጤት ብቻ ነው። የት ነበርክ? የት ነበርሽ? ምን ሰራህ? ምን ሰራሽ? ተብለን ሳንጠየቅ እንደምንጠየቅ ተረድተን በቅዱስ ቃሉ ተመርተን ንስሐ ገብተን በሥጋውና በደሙ ተቀብለን ሰማያዊ መንግሥቱን እንዲያወርሰን እሱ ፈቃደኛ ነው። የእኛ አለመመለስ ችግር ፈጥሯል። ዛሬ ህብረተሰቡ በሙሉ በትምህርት ላይ ነው፣ በቋንቋ ላይ ነው። የቋንቋው ክምችት ግን ከገሃነመ እሳት አያድንም፣ ከሲኦል በር አያድንም፣ ከዲያብሎስ ባርነት አያድንም፣ ይብሳል እንጂ። ስለዚህ ቸርነቱን አምነን በጋነቱን ተረድተን በቅዱስ ቃሉ ተመርተን ንስሐ ገብተን ሥጋውን ደሙን ተቀብለን ሰማያዊ መንግሥቱን ሀብቱን ዓለሙን ለመውረስ ፈቃደኛ ነው። መጥቷል። በእኛ ሥጋ በእኛ ላይ ተገልጧል። ቃለ ወንጌሉን አስተምሩ አስተምሩ ብሎ አዞናል። ቃሉን እንናገራለን፣ የምስራቹን እናስታውሳለን፣ ሕዝቡንም እንዋጃለን። ስለዚህ ሰላም ዋሉ።
ይደገም። ቃለ ሕይወት ያሰማልን። አምላከ አበው።